ሰላም ጤና ይስጥልኝ ውዶቼ፣ እንዴት ናችሁ? ሰላም ነው። ትላንትና ብዙዎቻችሁ ምንድን ነው እያላችሁ ስጠይቁ ነበረ። አረብ ሀገር የምትኖሩ እህቶቼ መቼም ታውቃላችሁ፣ ዝባዲ ነው የሚባለው። አገር ቤትም ቢሆን አለ ይሄ እና ይሄንን እየገዛችሁ ተጠቀሙ። ፊታችሁን እየታጠባችሁ በ3 ቀን አንዴ በደንብ ፊታችሁን ታጥባችሁ ፊታችሁ ከደረቀ በኋላ ይሄንን ስትቀቡ ለ10 ደቂቃ ለ15 ደቂቃ ፊታችሁ ላይ ተውት። አንዳንዴ አይናችን አካባቢ ይጦቅራል፣ እንቅልፍ አለመተኛት። ያው አረብ ሀገር ያለን ሰዎች እናውቃለን፣ እንቅልፍ ብዙ አንተኛም። ስለዚህ አይናችን ስር ይጦቅራል፣ ያንን ሁሉ ያስወግዳል ማለት ነው። ይህንን ተቀቡ እህቶቼ። ባላችሁ አቅም ባላችሁ ሰዓት ፊታችሁን ተንከባከቡ። ፊታችን ከሌላ አካላት የተለየ ስለሆነ የሆነ ነገር ቶሎ አይችልም። ይሄ ደግሞ ጉዳት የለውም፣ ጉዳት አያመጣም ይሄ እና ይህን ተቀቡ በ3 ቀን አንዴ። ሰላም ውድና የተከበራችሁ የ YouTube channel ተመልካቾቼ፣ በያላችሁበት ቦታ ሰላማችሁ ብዝት ይበል እያልኩኝ እንግዲህ ዛሬ ይዤላችሁ የመጣሁት ቅድም እንዳሳየዋችሁ ቫዝሊንና ማር ነው የምቀባው። ቫዝሊንና ማር እየተቀባችሁ ራሳችሁን ጠብቁ። ያው አንዳንዴ አረብ ሀገር እንቅልፍ ጠግበን አንተኛም እንደ ፍላጎታችን። ስለዚህ አይናችን ስር በመጥቆር አይናችንን አካባቢ ያበላሽብናል እና ለ10 ደቂቃ ለ15 ደቂቃ እንደዚህ በደንብ አድርጋችሁ ፊታችሁ ላይ
አይናችን ከእንቅልፍ አለመተኛት የተነሳ ይጠቁርብናል እና
ከቆያችሁት በኋላ በንጹህ ውሃ ታጥባችሁ በንጹህ ፎጣ ፊታችሁን አድርቁት።
ነው ለእናንተ
በጣም ይጠቅማችኋል ብዬ ነው እኔ የተጠቀምኩበት ነው እና ተጠቀሙበት ውድ እህቶቼ። አንዳንዴ ራሳችንን መጠበቅ ይኖርብናል። አሁን ደግሞ ወቅቱ ሙቀት ነው፣ በላብ አንዳንድ ነገሮች ይወጣብናል እና ያንን ለመከላከል በሳምንት አንዴ ፊታችሁን ብትቀቡ መልካም ነው ብዬ ነው የማስበው እህቶቼ። እንግዲህ ይጠቅማችኋል ብዬ ነው ይዤላችሁ የመጣሁት። እስከ መጨረሻ አብራችሁን ተከታተሉ። በጣም ደስ የሚልና ለፊታችን ለስላሴ የሚሰጥ እና ፊታችን ለአንዳንድ ነገሮችን የወጡትን ነገሮችን ያስወግድልናል። ማርና ዚባዲ ነው የምቀባው፣ ወይም በኢትዮጵያ እርጎ ነው፣ እርጎና ማር ነው።
YouTube ላይ subscribe እያደረጋችሁ YouTube ላይ
ለእኔ የተመቸኝ ነገር ለእኔ የጠቀመውን ነገር ለእናንተ ይዤላችሁ ብመጣ ይጠቅማችኋል ብዬ ተስፋ ነገር ነው እና
ጥቁር ጥቁር ጥርት ያደረገልኝ ነው።
እንድትጠቀሙበት ተጠቃሚ ሁኑ። አሁን ካለንበት ሙቀት የተነሳም ራሳችንን ብንንከባከብ ጥሩ ነው ብዬ ነው የማስበው። ያው ከሌላ አካላችን ይልቅ ፊታችን
በጣም ሜካፕ በጣም ፊት ያበላሻል።
ቶሎ የሆነ ነገር መቋቋም አይችልም እና ራሳችን እንትን እንበል፣ ትኩረትን አድርገን ፊታችንን እንንከባከብ። እንደዚህ በሳምንት አንዴ ብንቀባ ጥሩ ነው ብዬ ነው የማስበው። ምክንያቱም እኛ እንጠቀምበታለን። ባዝሊንና ዝባዲ ደግሞ ዝባዲና ማር ደግሞ ምንም ያክል ጉዳት የለውም፣ ይጠቅማል ለፊታችን ልስላሴ በጣም ደስ የሚል ውበት የሚሰጥ ነው እና ሁላችሁም ሞክሩት። ከጠቀማችሁ ሀሳብ አስተያየታችሁን በ comment አስቀምጡልኝ። እንደዚህ አንገታችሁ ድረስ እያሻችሁ በመቀባት በጣም መልካም ነው፣ ይጠቅማችኋል ብዬ ለእኔ የጠቀመውን ነው ለእናንተ አካፈልኩት።
አንገታችሁ ስር
ውድ ሀገሬ ልጆች ሰላማችሁ በክርስቶስ ብዝት ይበልልኝ። እንግዲህ እስካሁን አብሬያችሁ የቆየሁት
ዝባዲም አሪፍ ነው። ይሄ ግን ዝባዲ አይደለም።
እንደተለምዶ እንግዲህ ሀገራችን ሰላም ያደርግልን፣ በስደት ያለነውንም እግዚአብሔር ጠብቆ በሰላም ለሀገራችን ያብቃን ያልኩ ከወዲሁ እሰናበታችኋለሁኝ። መልካም ጊዜ ይሁንላችሁ ውድ የሀገሬ ልጆች፣ አይዟችሁ፣ እግዚአብሔር ሁላችንንም ያግዘን። ወቅቱ የስራ ነው አሁን እና መልካም ጊዜ።